ጤና ይስጥልኝ። ይህ የኢትዮጵያ ኤሌክትሮኒክ አንድ መስኮት አገልግሎት ነው። በዚህ ምዕራፍ የምንመለከተው bank export permit እንዴት apply ይደረጋል የሚለውን አዲስ version ነው። ቀደም ሲል የተላለፈላችሁ የ export permit እንዴት apply ይደረጋል የሚል ቪዲዮ አለ። ይሄ ግን አንዳንድ field ኦች፣ ተጨማሪ field ኦች ስለተካተቱ እነዛን field ኦች ለማሳየት የተዘጋጀ ቪዲዮ ነው። ስለዚህ በቅድሚያ export permit apply ለማድረግ trader ኡ በተሰጠው user ID እና password login ያደርጋል። Login ካደረገ በኋላ በሚመጣለት screen business፣ የመጀመሪያውን menu business፣ LPCO application፣ submission የሚለውን በመምረጥ apply ማድረግ የሚፈልግበትን ተቋም ይመርጣል ማለት ነው። Bank export permit apply የሚደረገው ወደ ባንክ ላይ ስለሆነ ከተቋማቱ ዝርዝሮች ውስጥ ባንክ የሚለውን በመምረጥ ባንኮች የሚሰጡት በ single window አማካኝነት የሚሰጡት ዝርዝር ይመጣለታል። ከዛ ዝርዝር ውስጥ የሚመርጠው bank export permit of goods የሚል ነው። ነገር ግን የ sales contract agreement registration ከ export ጋር የተያያዘ ስለሆነ product ኡ የሚመዘገብ sales contract agreement የሚያስፈልገው ከሆነ ቀደም ሲል እንዴት የ sales contract agreement ምዝገባ እንደሚከናወን በተላከላችሁ ቪዲዮ መሰረት apply ማድረግ ትችላላችሁ። አሁን ግን ቀጥታ export permit ን እንዴት apply የምናደርገው የሚለውን ነው ማለት ነው የምንመለከተው። ከዚህ ጋር በተጨማሪ አዳዲስ field ኦች ተካተዋል። እነዚህን field ኦች እንድትመለከቱ ይሄንን አዲስ version ቪዲዮ አዘጋጅተንላችኋል። ስለዚህ bank export permit apply በምናደርግበት ጊዜ የመጀመሪያ የሚመጣልን የ payment method ነው። ለኤክስፖርት አራት አይነት payment method አለ። Letter of credit፣ advance payment፣ CAD እና consignment። ስለዚህ በ LC የምንስተናገድ ከሆነ LC እንልና ይህ LC ብቻውን በ LC ብቻ የሚስተናገድ ከሆነ has advance option ኑ no ነው የሚሆነው ማለት ነው። ነገር ግን LC ሆኖ የተወሰነ amount ኡ ደግሞ በ advance የሚስተናገድ ከሆነ እዚህ ጋር መተን yes እንላለን ማለት ነው። በተመሳሳይ CAD ም ከሆነ እንደዚሁ CAD ሆኖ advance ካለው yes እንላለን፣ advance ከሌለው ደግሞ no እንላለን ማለት ነው። ይህም መረጃ መሙላት አስገዳጅ ስለሆነ በተለይ ለ LC እና ለ CAD mixed mode of payment በሚሆንበት ጊዜ advance option ካለው yes እንላለን፣ advance option ከሌለው no ብለን እንሄዳለን ማለት ነው። በመቀጠል item ኣችንን እንመርጣለን። እነዚህን item ኦች የምንመርጥበት ምክንያት ምንድን ነው? ከዚህ በፊት ኮንትራት ያስፈልጋቸዋል፣ sales contract ያስፈልጋቸዋል ወይስ አያስፈልጋቸውም? ምዝገባው ማለት ነው። በ single window ለምሳሌ ቡና የምንመርጥ ከሆነ የግድ sales contract agreement መጀመሪያ ሞልተን ነው ወደዚህ መምጣት ያለብን ማለት ነው። ስለዚህ product ኦቹ ራሳቸው guide ያደርጉናል። እዚህ ውስጥ የሌለ product፣ እዚህ ውስጥ የሌለ product other ከመረጥን ግን sales contract agreement registration በ single window ስለማያስፈልግ ቀጥታ የ export permit application ኣችንን ሞልተን ነው ወደ ለባንኩ apply የምናደርገው ማለት ነው። በቀጣይ የምንመለከተው የ license information ነው። License information ኣችንን እንመርጣለን ማለት ነው። የ license information ኣችንን ከመረጥን በኋላ system ኡ ያው አስገዳጅ የሆኑ መረጃዎችን ነው። ማን ነው ገዢያችን የሚለውን ደግሞ buyer information ኣችንን አሁንም በተመሳሳይ system ኡ ላይ ስለሚያመጣልን የ trading partner management ኡ ላይ buyer information ኣችንን እንመርጣለን ማለት ነው። ከዚህ በፊት የመዘገብነው ካለ ያንን የ buyer information ቀጥታ እዚህ ላይ እናስገባለን። ከሌለ ግን እዚሁ ጋር register የምትል option አለች። ያንን register በማድረግ አዲሱን buyer information system ኡ ላይ እንዲመዘገብልን አድርገን በቀጣይ በቀላሉ search አድርገን መውሰድ እንችላለን። እዚች ጋር register የምትለውን በመንካት በአዲስ መልክ መዝግበን buyer ኣችንን ማምጣት እንችላለን ማለት ነው። በቀጣይ የት ባንክ ላይ ነው apply የምናደርገው የሚለው መረጃ የምንሞላበት ነው። ስለዚህ እዚህ ጋር የባንክ list ዝርዝር ይመጣልናል። ከዝርዝር ውስጥ የእኛ ባንክ ደንበኛ ባንካችን የትኛው ነው አሁን የምንሞላው። ስለዚህ ያንን መረጃ ታሳቢ ያደረገ እንሞላለን ማለት ነው። Commercial Bank of Ethiopia ከሆነ Commercial Bank of Ethiopia፣ ከዛ በኋላ የትኛው branch ላይ፣ branch ኡን የምናውቀው ከሆነ branch ኡን እናስገባለን። ነገር ግን branch ኡን የማናውቀው ከሆነ ቀጥታ search button ን በመንካት የባንኩን ስም በማስገባት search አድርገን ትክክለኛውን ባንክ እንዲመጣልን ማድረግ፣ የ branch ዝርዝር እንዲመጣልን ማድረግ እንችላለን። ሌላው condition of shipment ያው partial ይፈቀዳል፣ allowed፣ not allowed የሚል አለ። ይሄንንም ከራሳችን ከአዘጋጀነው invoice ጋር መነሻ አድርገን የምንሞላው መረጃ ነው። ሌላው base of shipment ነው። እዚች ጋር የተካተተው አሁን ከዚህ በፊት base of shipment ላይ air እና sea የሚሉ ነበሩ ኦፕሽኖች። አሁን ግን air እና sea replace የተደረጉት በ air ሲሆን በኢትዮጵያ አየር መንገድ የሚጓጓዝ ከሆነ Ethiopian Airlines እንመርጣለን። ነገር ግን ከኢትዮጵያ Airlines ውጭ ያለ መጓጓዣ የምንጠቀም ከሆነ other airlines እንመርጣለን። በተመሳሳይ በኢትዮጵያ Shipping Lines የሚጓጓዝ ከሆነ Ethiopian Shipping Lines እንመርጣለን። ከኢትዮጵያ Shipping Lines ውጭ የሚጓጓዝ ከሆነ ደግሞ other shipping lines የሚለውን እንመርጣለን። ስለዚህ እነዚህ mode of transport option ኦቻችን በዚህ መንገድ modify ስለተደረጉ ከዚህ በፊት air እና sea የሚለው አሁን ላይ አናገኛቸውም። እነሱ በ Ethiopian Airlines ወይም other airlines፣ በኢትዮጵያ Shipping Lines and other shipping lines ተተክተዋል። ስለዚህ በጥንቃቄ ይሄኛውን ትክክለኛ የመጓጓዣ way መርጠን መሙላት አለብን ማለት ነው። በቀጣይ port of exit ነው። Port of exit ም ቀደም ሲል ያልነበረ መረጃ ነው። አሁንም port of exit ኡ በየትኛው መውጫ በር ነው የሚወጣው የሚለውን ጉምሩክ ላይ ማለት export permit ከወሰድን በኋላ declare የምናደርግበትን የ customs station የሚያመላክት ነው ማለት ነው። ስለዚህ ይሄኛው በትክክል declare የምናደርግበትን ቦታ መርጠን የምናስገባበት field ነው ማለት ነው። ስለዚህ እዚህ ጋር ካሉት 55 list ኦች አሉ። ከነዚህ 55 list ኦች ውስጥ በየትኛው በኩል ነው የሚወጣው እቃው ከሀገር የሚወጣው መውጫ በሩ የትኛው ነው የሚለውን የምንመርጥበት ነው ማለት ነው። ስለዚህ እዚህ ጋር ሙሉ መረጃ አለ። እነዚህን መረጃዎችን ታሳቢ አድርገን እንሞላለን። ለምሳሌ በሞያሌ የሚወጣ ከሆነ ይሄን መረጃ በሞያሌ እንደሚወጣ እንመርጣለን ማለት ነው። መዳረሻው ሀገር የት ነው? እቃው ተጓጉዞ buyer ኣችን ያለበት ሀገር የምንመርጥበት ነው ማለት ነው። ስለዚህ ይሄንንም ያስገባነው የ information ይወስነናል ማለት ነው። የ commercial invoice document ኣችንን መነሻ አድርገን ነው የምንመርጥ የምንሞላው ማለት ነው። ስለዚህ destination country አሁን በዚህ case ጆርዳን ከሆነ ጆርዳን እንላለን። Source currency code አለን። Currency code እንመርጣለን። ከዛ የእቃው ዋጋ ስንት እንደሆነ ከ invoice ኣችን ላይ እንመዘግባለን ማለት ነው። እዚህ ጋር breakdown ካለው breakdown ኑ እናስገባለን። Breakdown ከሌለው other cost ኡ 0 ይሆናል ማለት ነው። ካለው አሁንም ይሄንን መነሻ አድርገን የምንሞላው ባዘጋጀነው invoice commercial invoice መሰረት ነው ማለት ነው። ስለዚህ ኤክስፖርት የምናደርገው product ምንድን ነው የሚለውን እዚህ ጋር የምንመርጥበት option ነው ማለት ነው። ስለዚህ እዚች ጋር either በ code ኡን የምናውቅ ከሆነ በኮድ፣ ካልሆነ ስሙን በመጻፍ ራሱ system ኡ search እንዲያደርግልን እናደርጋለን ማለት ነው። አሁን በዚህ product ኣችን beeswax ስለሆነ ራሱ የ beeswax code ያመጣልናል። ይሄንን ከሞላም በኋላ ራሱ system ኡ beeswax ብሎ ያመጣል። Description of goods ላይ የምንሞላው commercial invoice ኣችን ላይ የገለጽነውን ስለሆነ እዚህ ጋር የገለጽነው በእኛ አሁን context ለምሳሌ የኢትዮጵያ beeswax ከሆነ ይሄንን መረጃ እናስገባለን ማለት ነው። ይሄ invoice ኣችን ላይ ያለው ዝርዝር ነው። ስለዚህ system ኡ beeswax ብሎ ቢያመጣም እኛ invoice ኡን ስናዘጋጅ Ethiopian beeswax ብለን ካዘጋጀን ይሄን ስያሜ description ኣችን ላይ እንጽፍና በመቀጠል የዋጋውን እናስገባለን ማለት ነው። Invoice amount እናስገባለን። መለኪያውን እንመርጣለን። በኪሎ ከሆነ kgm የሚለውን እናስገባለን። ምን ያህል amount ነው የሚለውን quantity ም እንሞላለን ማለት ነው። Currency ውን ራሱ automatically system ኡ በወቅቱ ባለው currency መንዝሮ ወደ ብር convert አድርጎ ያስገባልናል ማለት ነው። በመቀጠል ተጨማሪ mandatory የሆኑ field ኦች ካሉ እናስገባለን። Brand ካለው ለምሳሌ brand ኡ AB brand ቢሆን፣ እንደ packing content ኡ በምንድን ነው፣ በ bag ከሆነ ይሄንንም ተመሳሳይ ይሄ መረጃ የምናገኘው ከ document ኣችን ላይ ይሆናል ማለት ነው። ስለዚህ net weight እና gross weight ስላለው እዚች ጋር የትክክለኛውን የ net weight እና የ gross weight amount እናስገባለን። ያው net weight gross weight እኩል ሊሆን ይችላል ወይም ደግሞ gross weight ኡ ሊበልጥ ይችላል ማለት ነው። ከ gross weight ኡ ከ net weight ኡ ግን መብለጥ፣ net weight ኡ ከ gross weight ኡ መብለጥ ግን የለበትም። ራሱ system ኡ validation ይሰራል ማለት ነው። ስለዚህ weight ኣችን እዚች ጋር 520 መሆኑን እንገልጻለን። ስንጨርስ እዚህ ጋር add እንላለን። Add ስንል ያልተሞሉ field ኦች ልክ እንደዚህ ካሉ system ኡ ራሱ መልእክት ያመጣላችኋል። "This field is required።" ስለዚህ እንደነዚህ አይነት መረጃዎች በሚመጡ ጊዜ field ኦቹን በድጋሚ አይተን እንመርጣል እንሞላለን ማለት ነው። ከዛ አሁንም በተመሳሳይ package ኡ በ bag ከሆነ ይሄን ያህል ብለን እናስገባለን። ልክ ስንጨርስ እዚህ ጋር add ስንለው data ውን ወደዚህ ያመጣና ሁለተኛ item መመዝገብ ስንፈልግ field ኡን ባዶ ያደርግልናል። በተመሳሳይ ሁለተኛ field መመዝገብ ካለብን እንደ አዲስ እዚህ ጋር እንደገና ኮዶቹን አስገብተን እንጠቀማለን ማለት ነው። አንድ field ከሆነ ግን እዚህ ጋር ስለጨረስን ቀጥታ ወደ ሁለተኛው section እንሄዳለን ማለት ነው። ሁለተኛው section እዚህ ጋር የ general section ን ስለጨረስን condition section ላይ አለ። Condition ላይ ቀን እናስገባለን። ከዛ እዚች ጋር መረጃዎችን እናስገባለን። ለምሳሌ ቅድም አሁን የ mode of payment ስንመርጥ ነበር። Cash against document ስንል ነበረ። Cash against document ስለሆነ እዚች ጋር የኛ CAD ብለን እንጽፋለን። Cash against document ኡ with advance ከሆነ ደግሞ እዚች ጋር yes ካለን በኋላ በተመሳሳይ እዚህ ጋር CAD and TT ማለት እንችላለን ማለት ነው። ብለን ማለት እንችላለን። ስንጨርስ agreement አለ። ይሄንን በደንብ ካነበብን በኋላ እዚህ ጋር ገብተን agree እናደርጋለን። የመጨረሻው section ኣችን attachment section ነው። እዚች ጋር attachment ላይ ገብተን attach ማድረግ የሚገባንን field ኦች attach እናደርጋለን ማለት ነው። ስለዚህ እዚህኛው ጋር invoice ኣችንን attach እናደርጋለን። Contract ካስፈለገ sales contract ያው ለማስመዝገብ ነው እንጂ እዚህ ጋር አስገዳጅ ያልሆነው፣ ነገር ግን እንደ document ግን sales contract agreement mandatory ነው በ document ደረጃ ማለት ነው። ስለዚህ ያንን የ sales contract agreement ኣችንን ከ buyer ኡ ጋር agree ያደረግንበትን document እናያይዛለን። ስንጨርስ እዚህ ጋር temporary save button አለች። Temporary save እናደርጋለን። ካልሆነ submit። Submit ስንለው ችግር ከሌለው ቀጥታ successfully submit ይለናል ማለት ነው። ችግር ካለው ግን እዛ specific field ላይ ሄዶ ይሄንን አሟሉ ይለናል ማለት ነው። አሁን በዚህ permit ኡን apply አድርገናል። ምን አይነት message መጥቶልናል? Successfully processed የሚል message መጥቶልናል ማለት ነው። ስለዚህ በቀጥታ የ export permit application ን apply አድርገናል። ይሄንን okay ስንለው ቀጥታ application ኣችን ወደምንፈልገው ባንክ ይሄዳል ማለት ነው። ስለዚህ የባንክ export permit አዲስ field ኦችን ያካተተው ቪዲዮ ይህንን ይመስላል። ይህን ቪዲዮ ስለተከታተላችሁ እናመሰግናለን። አምሳለ ወርቅ ማርቆስ ከኢትዮ